ነበር ደስ የማይለው ማለት ነው። በጣም ነው ልቤ የተሰበረው። ምክንያቱም
ጥሩ ነገር መበላሸት የለብህም እና ብዙ audience ይወዳችኋል።
ናትዬ እንኳን እንግዲህ ለሀይሚ በመልካም ጎኑ ይኸው ቆሞ እየተከራከረው እንዲሁም ደግሞ ሽማግሌ ሳይቀር ቆሞ እየተከራከረ ነበር ለሀይሚና ለብሩክ ፍቅር። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ። ማታ በጣም አምሽቼባችሁ አመሸሽ የት ነበርሽ አንቺ ደግሞ ለደስታ ቶሎ አትገኝም ብላችሁ ነበር። ያው እንግዲህ እኔ አልነበርኩም ነግሬያችኋለሁ ማለት ነው። ውድ ቤተሰቦች ያው የማዳም ሸቃላ ስትሆኑ ጊዜ የላችሁም እና ከዛ የተነሳ ነው። ውድ ቤተሰቦቻችን እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ያው የብሩኬና የሀይሚ ነገር እንደሚታረቁ እንደማይታረቁ እያሳሰባችሁ ነው። ምንም እንዳታስቡ ይታረቃሉ። እዚህ ጋር ሀይሚ አንድ መልእክት አስተላልፋ ነበር። እስኪ ላሰማችሁ ትንሽ ማለት ነው።
ነበር ደስ የማይለው ማለት ነው። በጣም ነው ልቤ የተሰበረው። ምክንያቱም እኔ ያሰብኩትኝ የነበረው ሌላ ነበር። የመጀመሪያው ቀን prank የተደረገው ቪዲዮ ላይ ያሰብኩት የነበረው በቃ እንዴት አድርጌ prank እንደማደርጋቸው እንዴት
ማቾት ነው እንግዲህ ከሷ በላይ የብሩኬ ፎቶ መዘቅዘቅ የብሩኬ እንደዚህ ስሙ መጥፋቱ በጣም እየቆጫት ነበረ። ሀይሚ እንግዲህ ለሚያፈቅሩት ሰው ምንም ቢሆን ምንጊዜም ብትጣሉት እንኳን ምን ያክል ቦታ እንዳላችሁ ያንን ነገር ነው ያሳዩት። እንግዲህ ሀይሚና ብሩኬ ማለት ነው። ብሩኬ ያው ባለማወቅ እንግዲህ ብዙ ስህተቶችን ሰርቷል። እነዛን ሁሉ ግን ያው ይቅር ለእግዚአብሔር አለና audience ኦችም ይቅርታ ብሎ እንደሚመጣ ባለሙሉ ተስፋ አለኝ። እናንተም ደግሞ ይቅር እንደምትሉት ባለሙሉ ተስፋ አለኝ። አንዴ ከጀመረው በኋላ ስለሆነ ነው እንጂ እሱ ራሱ በጣም ይሄን ቪዲዮ ሲሰራ በጣም ሰውነቱን ያጣበት ነው። እውነት እንደምታዩት ከሆነ ግን በቃ ማለት እንደዚህ ተንከባክቦ ተንከባክቦ የተቀመጠ ሰው እንደዚህ ነው። በቃ ቢያንስ እንኳን ትናንትና በቦርሳ ሲደባደቡ እጁ እኮ ተሰበረ፣ እጁ ደማ እኮ። ኧረ ብሩኬ፣ ኧረ ተው ተው፣ ይሄን ያህል እንደዚህ እንዴት ነው ሙሽራ መሰልክ እኮ በቃ እንዴ ወንድ አይደለ እንዴ? እንዴት ነው በዛች ዱላ እጅ የሚደማው እጅ እንትን የሚለው ጉድ እኮ ነው። እና በጣም እየተገረምኩ ነበር። ግን ምንም ቢሆን ምን ማለት ነው፣ ምንም ቢሆን ምን የራሳችሁ የሆነ አፍቃሪያችሁ ይሻላችኋል። ፍጹም ተዋት፣ ታሸንፋለች፣ ትምታ እንዴ አፍንጫዋን ብትላትስ ብትደማስ እና እዛ ላይ ያደረገው ነገር ትንሽ ደስ ብሎኛል። ማለት መካከላቸው እስኪ ይኸው ለቀቅኳቸው እስኪ ምን ሲሉ ልክ ሲጠፋጠፉ እጅ መሀል ነው ግብት ያለው ማለት ነው። እና በጣም ደንግጧል እንዳያችሁት እንግዲህ ብቻ ያው ሀይሚዬ በጣም ይከብዳል። ብቻ ግን እኔ እንደሚመስለኝ ከሆነ እዚህ መግቢያው ላይ ቁጭ ያለች ጊዜ prank ኡን ነግሯት ከዛ በኋላ ግን ያለው ነገር የሆነ አኩርፋው ሄዳለች። ከዛ በዛው ተበቅሏታል። ታውቃላችሁ፣ እንደዛ ነው የመሰለኝ እንጂ በፍጹም ሀይሚ እኮ ስትጎዳ ማየት አይፈልግም። ትናንትና እንኳን ፊቷን chapstick በ chapstick ስማት ወይኔ ፊቷ ነው ያለው፣ ድንግጥ ነው ያለው። እና ያው ለሀይሚ የሚያስፈልጋት ሰው ነው። ቤተሰብም audience ኦችም ታውቃላችሁ እንግዲህ ይቅር ማለት አለባቸው። እንዲሁም ደግሞ subscribe ኡንም እየመለሳችሁ አይቻለሁ ውድ ቤተሰቦቻችን፣ ሌሎቻችንም subscribe ኡን ያነሳችሁ ካላችሁ መልሱለት። ከዚህ በኋላ ይቀጣበታል። ቤተሰቦች፣ ብዙ እህቶች ልባችሁ ተሰብሯል። ግን ደግሞ ያው የስራውን ባህሪ ስለሆነ መረዳት አለብን። እኛ ተጎድተን እነሱን ስለምንወዳቸው መረዳት መቻል አለብን ማለት ነው። እንዲሁም ደግሞ አሽቃባጮች የት ናቸው ምናምን ምናምን እያላችሁ በመካከላቸው የጥላቻን ንግግር እየፖሰታችሁ እንዲሁም እንትን የምትሏላችሁ በፊት ሲዘቀዝቁት የነበሩትን አሁን ለመበቀል ማለት ነው። ይሄ የታወቀ ነው። ሀይሚና ብሩኬ ተለያይተው እንደማይለያዩ እኮ ማንም ሰው ያውቀዋል። ግን እያደረገ ያለው ነገር ስህተት ስለሆነ ብቻ ነው ሁሉም ሰው የተናደደበት። ስለዚህ ቀብራራው እያደረገ ያለው የትናንት የት ነበራችሁ ያሽቃበጣችሁ እንደዛ ብላችሁ በመሀል ክፍተት አትስጡ። በቃ ለእነዚህ ልጆች ለመለያየት መንስኤ ምን ሆናቸው እኛ ራሳችን audience ኦች ነን እና እባካችሁ የብሩኬና የሀይሚ አድናቂዎች ማለት ነው አንድ አይነት አመለካከት ይኖራችሁ ማለት በቃ መናገርም ካለባችሁ እኩል መናገር፣ በቃ እውነት እኩል ስትፈርዱ እውነት ለሀይሚ ራሱ ደስ ይላታል። ግን አሁን ሀይሚን ጠላችሁ ብሩኬን ስትወዱ፣ ብሩኬን ጠልታችሁ ሀይሚን ስትወዱ እሷ ደስ አይላትም፣ ይከፋታል። የምር ነው። ለሁለቱም እኩል ቦታ ስትሰጡ ግን ደስ ይላታል። ከአንዴም ሁለት ጊዜ ተናግራለች እና ብሩኬን ፎቶ ሲዘቀዝቁባትም ይከፋታል። በጣም ተናግራለች እና ብዙ ጊዜ ግን ያው ያጠፋው ጥፋት ሲኖር audience እንደ ቤተሰብ መናገር ግዴታ ነው። ያ ነገር እንዲስተካከል ማለት ነው። ስንናገር ብዙዎቻችሁ ስድብ አትሳደቡ ብላችሁናል። እኔ በፊት ነበረ፣ አሁን ትቻለሁ። አሁን ውስጤ እያረረ መጥፎ ነገር ላለመናገር እያልኩኝ ያው በሰራው ነገር ያው ልናገርና የሆነ ቃላት ወይ ምንድን ነው ቃላት የሚፎትት ነው መፎተት ነው የሚባለው እንደዛ አይነት ነገር ልናገር እችላለሁ። ስድብ አልሳደብም፣ ነገም ተነገ ወዲያም አልሳደብም። ምክንያቱም አንዳንዴ እኛ ስድብ አይደለም ብለን የምንናገረው ነገር በንዴት ማለት ነው በኋላ ላይ ስድብ ይሆናል፣ ስሜት ይጎዳል፣ ቅስም ይጎዳል። እና እኔ ራሱ ብዙ ነገር እንድማር ሆኛለሁ ከሀይሚና ከብሩኬ ቤተሰቦች እንዲሁም ሌሎችን ቤተሰቦች ልትኖሩ ትችላላችሁ። ብዙ ነገር ተምሬያለሁ። እንደዚህ ብታደርጊ እንደዚህ ነው በቃ የሆነ አንዳንድ አንዳንድ ስነ ምግባራቸው በቃ full የሆነ እህቶች አላቸው። አንዳንድ ደግሞ በዛው ልክ በቃ ጭንቅላቱ ዜሮ የሆነ ሰው አለ እና ግርም የሚለው social media አንዳንዴ ደስ ይላል፣ አንዳንዴ ይደብራል። እና ብቻ በዚህ አጋጣሚ ምን ልላችሁ ፈልጌ ነው፣ አሁንም ቢሆን ተስፋ አትቁረጡ። በቃ ላመናችሁበት ነገር ሀይሚ እንዳለቻችሁ በቃ እኔ እንጃ፣ እኔ ብሩኬን 100% አምነዋለሁ። በቃ እንደማይለያዩ ማለት ነው። ምንጊዜም በሴት ልጅ እንደዚህ አይነት ነገር እንደማይወስን እኔ አውቃለሁ። 100% ነው የማውቀው። እኔ ግን ለሰራው ስራ ብቻ ነው እኔ የተናገርኩት። እና ብዙዎቻችሁ ተገለበጥሽ፣ ተንሸራተትሽ ምናምን እያላችሁ comment ስር ስታሽቃብጡ ገርሞኛል። የሰራው ስራ ትክክል እንዳልሆነ ነው የነገርኩት። ይሄ ደግሞ ማንም ዓለም ያወቀው ዓለም የዛተበት ነው። እኔ ደግሞ just እንደ ማንም audience የምቀርባቸው ቤተሰብ ስለሆንኩኝ ይሄን ነገር ብታቆም ለቻናልክም ጥሩ አይደለም ምናምን ብያለሁ። ቻናል ማዘጋት ቀላል ነው ላላችሁት እነሱ በብዙ ሰው ልብ ውስጥ ስለገቡ 1000 ሰው ጥላቻ ካለበት ያ ሰው 1000 warning ካስገባ ይዘጋል። እንደ ዝም ብሎ ተራ ሰው አይደሉም እነሱ፣ በጣም በብዙ ሰው ተወዳጅነትን አግኝተዋል። በሽማግሌ ሳይቀር እኔ እንዳየዋቸው ከሆነ ማለት ነው። እና 1000 ሰው አመጽ ከከፈተበት ቻናሉ warning ይላካል። ቻናል መዝጋት ቀላል ነው ምናምን ላላችሁኝ ሰዎች ማለት ነው። እና እኔ ያው እያለሁበት እየሰራሁበት ስላለው ስለማውቀው ነው። እና ደግሞ ከኔ በላይም ደግሞ የምታውቁ ሰዎች ትኖራላችሁ። ከኔ በላይ የምታውቁ ሰዎችም ካላችሁ ደግሞ ይሄ ነገር ሊጠፋችሁ አይችልም ብዬ አስባለሁ። Anyways ያው ፍጹም ደግሞ በጣም በቃ አሽቃባጭ አይገልጸውም። እሱ ራሱ ምን አይነት prank አድርጋ እንደምትበቀለው ሀይሚ እውነት የሚገርም ነገር ነው በጣም ማለት ነው። ማለት ከሁለቱ ይልቅ ከሴት ከብሩኬና ከዛች ከጓደኛው ይልቅ ማለት የፍፄ ማሽቃበጥ በጣም ይገርማል። ተጀምሮ እስኪያልቅ ድረስ ማለት ነው። እና ለሶስት ራሱ ይሄን ነገር ማድረጓ ለአንድ ሰው በጣም ነው የሚከብደው። ብቻ ግን ሁላችሁም አጸፋውን ቻሉት ማለት ነው። በነገራችን ላይ ይችን ልጅ አሁን ድረስ እየተጠራጠራችኋት ነው ከዚች ልጅ ጋር መሆኑ ምንም ደስ አላለኝ ምናምን ብላችኋል። ልጅቷ እውነት እኔም አትመስጠኝም እውነት ለመናገር። ትናንትና ደግሞ ያረገችው ጸጉር እንደዚህ አይነት ጸጉር የሚጠቀሙት እነዚህ የጎዳና ሴቶች ናቸው። ከጎዳና ሴቶች ጋር just መቀራረብም መዋልም የለበትም ብሩክ እንደኔ ሳስብ ማለት ነው። ከዚች ልጅ ጋር ያለውን ጓደኝነት እኔ ማንነቷን አላቅም። እንግዲህ ካሜራ ላይ ግን መታ ስናያት በጣም የወረደች ሴት ናት ለእኔ የሆነችብኝ። ግን ደግሞ እያነቀች ስትስማ ስታቅፋት ምናምን ነበርና እኔ እንጃ በጣም በጣም ነው እሷ ለነካቻት እኔ ደበረኝ። ምክንያቱም የሰው ልጅ በቃ እንደ ውሎ ነው የሚሆነው ብላለች እሷ ራሱ ማለት ነው። እና እኛ እንጃ እንደዚህ አይነት ወጣ ያለ ነገር ይደብራል፣ ብቻ በጣም ይደብራል። በእነሱ case ላይ ስናየው እኛ ከእነሱ ጥሩ ስነ ምግባር ስለሆነ የምናውቀው አሁን ላይ የተፈጠረው ነገር በጣም ለማንም ሰው ይደብራል። የልጅቷ ሁናቴ እንደሆነም ትናንትና ጥሩ አለባበስ አልብሶ አምጥቷታል። እኔ ካሁን አሁን human hair ዋን አወለቀችው እያልኩ በቃ እየተሳቀቅኩ ነበር እውነት ለመናገር። ግን ደግሞ እሷም እሱ እንዳይጎዳባት እሱ እንዳይዋረድባት human hair ዋን ማውለቅ እችላለሁ ግን አላወልቅም ብላ ነበር መጀመሪያ አካባቢ ማለት ነው። እና ብቻ ሩጫዋ በጣም ልቤ ላይ በህልሜ ሁሉ በቃ የሮጠችው ነገር እንዴት ነው በቃ በጣም ልቤን ተሰምቶኝ ነበር። ሁለቱም ማለት ነው። ብሩኩም በቃ የአሯሯጥ ሁኔታ ምናምን oh my God ከሱ ቀጥለው ራሱ ዛሬ ቪዲዮ ቢሰሩ በጣም ደስ ይለኛል። ምን ደረጃ ላይ እንደደረሱ እንግዲህ anyways የምናየው ነገር ይሆናል። ያው ትንሽ ደግሞ ጸቡ ከከረረም ሀይሚ ካኮረፈችም ዛሬ መጥፋታቸው አይቀርም። ግን ደግሞ እንደሚመጡ ተስፋ አድርጋለሁ። ውድ ቤተሰቦቼ ያው እናንተ መጽናናት ነው ያለባችሁ። ምንም አይነት ነገር አታስቡ። በብሩኬና በሀይሚ ሁልጊዜም እርግጠኛ የሆነ audience እርግጠኛ የሆነ ፍቅር ይኑራችሁ። በቃ አምናችሁባቸው ስለምትወዷቸው እሱማ እንደዚህ ነው በቃ የሆነ ውርድ ያለ ጽሁፍ ምጽፏላችሁ። እንደዚህ አይነት ጽሁፍ አንጠቀም፣ ለሀይሚም ለብሩክም ማለት ነው። በጣም የሆነ ጭንቅላት የሚነካ ቤተሰብን የሚጎዳ ነገር የምትናገሩ ሰዎች አላችሁና እንደዛ ባንናገር መልካም ነው ብዬ አስባለሁ። ውድ ቤተሰቦቼ በእርግጥ ስንናደድ የምንናገረውን አናውቅም፣ ግን ደግሞ ቆም ብለን እንድናስብ መሆን አለበት። እኔ በቃ ይሄ ነገር አልቆ እንደሚገናኙ ባለሙሉ ተስፋ ነበር። ለብዙ ቤተሰቦች እናገር ነበርና የምሰራው ቪዲዮ ራሱ በደስታ ነበር። ሀይሚ እያሳዘነችም በደስታ ነበር የምሰራው ማለት ነው። እና ያው ይህን ነገር ያመጣችው ደግሞ ሀይሚ ናት፣ የብሩክ idea አይደለም። ትንሽ አራዘመ እንጂ ራሱን ነው የሰራው። ስለዚህ እህቶቼ አትቀየሟቸው። እነዚህ ልጆች ገና እየመጣ ነው ለበዓል ፏፍሽ ብለው እንዲመጡልን መልካም ነገር እኛ እናሳያቸው። የብሩኬን ጥላቻ አሁንም የምታሳዩ ከሆነ የባስ ሀይሚ እየጠላችሁ ነው የምትመጣው። ስለዚህ ይቅር እንበለውና መልካም ስራ የሰራውን ነገር እናስብለት። የሰው ልጅ ይሳሳታል።
የሰው ልጅ ፍጹም አይደለም እና የተሳሳተው ነገር እንደተሳሳተ ሆኖ ለድጋሚው እንዲስተካከል ማድረግ ነው ያለብን እኛ የእውነተኛ audience ኦች ከሆንን ማለት ነው። ውድ ቤተሰቦች፣ እኛ ማለት እንደ እህቶቹም እንደ ጓደኞቹም እንደ ሁሉ ነገሩ ነው የሚያውን እና እኛ ከጥላቻው ይልቅ ጥሩ ነገራቸውን አሁን ላይ ብንመክራቸው፣ ብንናገር፣ ጥሩ ነገር ስለነሱ እየወጣን ብንናገር ቢያንስ ለሀይሚም ልቧ ይራራል፣ የተሻለ ነገር ይፈጠራል። ገባችሁ? አንድ ሰው በጠላችሁት ልክ ሌላውም ሰው ሲያወራ ጥላቻችሁ እየጨመረ ነው የሚሄደው። ቤተሰብ ጥላቻ ይጨምራል። ምክንያቱም እኔ አሁን አንድ ጓደኛ ቢኖረኝ በቃ ይሄ ውይ እሱማ እንደዚህ ነው ምናምን ብባል በእርግጥ መጀመሪያ ቅስሜ ከተሰበረ ነው እንጂ በሰው ነገር ከመጓዝ በራስ confidence የሚባል ነገር አለ። ግን ደግሞ እዚህ ጋር እነዚህ YouTube እየሰሩ ስለሆነ የ YouTube ቤተሰቦቻቸው just ቤተሰብ ነው፣ እንደ ተራ እንደ ወሬ አይደለም የሚቆጠረው። ቤተሰብ ምን እንዳለ ያኔ መሰማት መደመጥ አለበት። ምክንያቱም ያገናኟቸውም audience ኦች ናቸው እና ብዙዎቻችሁ ራሱ ከሱ ጋር ማገናኘት ጸጽቶናል ምናምን ብላችኋል። አይጸጽታችሁ። እውነት ብሩኬ ጥሩ ሰው ነው። እውነት ይሄ ነገር ስራ ብሎ ጀምሮት ነው እንጂ ከማንም የተለየ ወንድ ነው። ሀይሚዬም ከማንም የተለየች ልዩ የሆነች ጀግና ሴት ናት እና ሁለቱም በቃ በሚገርም ጸባይ ነው የተገናኙ። ስለዚህ መልካም ትዳር የትዳር አጋሮች ይሆናሉ ብዬ ነው እኔ ሁል ጊዜ የማስበው። ምክንያቱም ብሩክ ትዕግስት አለው፣ ሀይሚዬ ትንሽ ትዕግስትን ቢያጥራትም በቃ ጎበዝ ናት። የነገሮችን ማጣፊያ ታውቃለች፣ እጇን አትሰጥም። እና ይሄን ይመስላል ውድ ቤተሰቦች፣ ዘና ፈታ እያላችሁ እንግዲህ እስከ ማታ ድረስ እነ ብሩኬን እንጠብቃለን። አመሰግናለሁ። መልካም ጊዜ።
ሊገባኝ አልቻለም። አትሂጂብኝ ውዴ፣ ያወቅኩት ብዙ አለ።